ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ቆያችሁኝ? ይህ አርቲስቶችንና ታዋቂ ሰዎችን በተመለከተ እውነተኛ መረጃ የሚቀርብበት ቻናል ነው። በዚህ ቪዲዮም ስለ ተወዳጇ ተዋናይት ስለ መሰረት መብራቴ ነው የምናወራው። አዲስና በጣም ደስ የሚል የምስራች ተሰምቷል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ ጠይቃችኋለሁ። ገጣሚ፣ ተዋናይት፣ የማስታወቂያ ባለሙያና የበጎ ስራ አምባሳደሯ መሰረት መብራቴ ከእናቷ ከወይዘሮ ገነት ሲሳይና ከአባቷ ከአቶ መብራቴ በመዲናችን አዲስ አበባ ካሳንችስ ግቢ ገብርኤል አካባቢ ነው የተወለደችው። በዳግማዊ ሚኒሊክ ትምህርት ቤትም ሁለተኛ ደረጃ ትምህርቷን ተምራለች። ከክርስትናዋ ጀምሮ ከበዓታ ማርያም ቤተ ክርስቲያን እንዳልተለየች የምትናገረው መሲ በዓታ ማርያም ቤተ ክርስቲያን የሰንበት ተማሪ ሆና ለብዙ ዓመታት በስነ ጽሑፍ፣ በትወናና በዘማሪነት አገልግላለች። አሁንም ቢሆን በቋሚነት ባይሆንም በዓታ ማርያም ግቢ አትጠፋም። በትምህርቷ ጎበዝ የነበረችው መሲ የመጀመሪያ ስራዋ በሆነው የሻማምባ ድራማ ላይ በመስራት ነው ወደ ኪነ ጥበቡ ዓለም የተቀላቀለችው። የሻማምባ ድራማ ላይ የሰራችው በ16 ዓመቷ ሲሆን ድራማው ለእይታ የበቃው በ1989 ዓመተ ምህረት እንደሆነ ያገኘሁት መረጃ ያመለክታል።
አትምጭብኝ ብዬሻለሁ።
ሁለተኛ ሁለተኛ አልመጣም።
የድራማው ደራሲና አዘጋጅ ዳንኤል አበበ ዋናዋን ገጸ ባህሪ ማግኘት አቅቶት ሲባዝን መሲን በድንገት በአንድ የቤተ ክርስቲያን ድራማ ላይ አይቷት ነው የመረጣት። ነገሩ እንዲህ ነው። እሱ የካታኮምቦ ሰማዕት የተሰኘ የቤተ ክርስቲያን ድራማ በዓታ ማርያም ቤተ ክርስቲያን ያሰራ ነበረ። እናም መሲ ትተውን ነበርና ለሻማምባ ድራማ ዋናዋን ገጸ ባህሪ እንድትሰራ መረጣት። ድራማው ላይ ዋናውን ገጸ ባህሪ ከሰራው ከአበባየው ታደሰ ጋር ድንቅ ትወናቸውን አሳይተዋል። የሻማምባ ከተባለ ቀድሞ የሚነሳው የመሰረት መብራቴ ስም ነው። ከሻማምባ በኋላ ሌሎች ድራማዎችንና ፊልሞችን ሰርታለች። ብዙዎቻችን ገመና ቁጥር 1ና ቁጥር 2 ላይ በደንብ እናውቃታለን። ገመና በወቅቱ መነጋገሪያ የነበረ፣ አሁንም ድረስ የሚታወስ ድንቅ ድራማ ነበረ። ከገመና በኋላ በቀናት መካከል የተሰኘው ድራማ ላይም ሰርታለች። የፍቅር ሽሚያ፣ ዳግማዊት፣ ሂሮሽማ፣ የሞሪያም ምድር፣ ጉዲፈቻ፣ ሀሪየት፣ ዜማ ህይወት፣ Vacation from America ና ንጉስ ናሆሰናይ ከሰራቻቸው ፊልሞች መካከል ናቸው። 2000 ዓመተ ምህረት ላይ ሚሊኒየም ሲከበር ምርጥ ወጣት አርቲስት ተብላ ከወቅቱ ፕሬዚዳንት ከአቶ ግርማ ወልደ ጊዮርጊስ እጅ ሽልማት ተቀብላለች። ገመና ድራማ ላይም ባሳየችው ድንቅ ብቃት በምርጥ ሴት ተዋናይት ዘርፍ አሸንፋለች። ሽልማቱ ሙሉ በሙሉ በድምፅ ብልጫ የተደረገ ሲሆን መሲም በወቅቱ ደስታዋን መቆጣጠር አቅቷት ታይታለች። ከትወናው ውጭም የማስታወቂያ ባለሙያ የሆነችው መሲ ቁጥራቸው በርከት ያሉ ማስታወቂያዎችን ሰርታለች። ከ3 ዓመት በፊትም በወቅቱ ለማስታወቂያ ክፍያ ከፍተኛ የሆነ የ1.2 ሚሊዮን ብር ስምምነት መፈራረሟ አነጋጋሪ ነበረ። የዋን ራይድም አምባሳደር ነች። ትምህርት አንዱ የስኬት መንገድ እንደሆነ የምታምነው መሲ ባሳለፍነው ዓመት በመልቲ ሚዲያ ቲያትር በሁለተኛ ዲግሪ ተመርቃለች። ከስራዬ ጎን ለጎን ለሀገር ለወገን የሚጠቅም መልካም ስራ መስራት ደስታ ይሰጠኛል የምትለው መሲ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አምባሳደር ነች። ከ5 ዓመታት በላይ የማዕከሉ አምባሳደር ሆና ስታገለግልም ደከመኝ ሰለቸኝ ሳትል ሰዎች ማዕከሉን እንዲያውቁትና የገንዘብ ድጋፍም እንዲያደርጉ እየለፋች ትገኛለች። ተቋሙ ለልብ ታማሚ ህጻናት ሕክምናውን በነፃ ነው የሚሰጠው። ከ3 ከ4 ወራት በፊት ባገኘሁት መረጃ መሰረትም በዓመት ከ450 እስከ 500 የሚሆኑ ህጻናትን ያክማሉ። ብዙ የልብ ሕክምና ቀዶ ጥገና የሚሰራባቸው ቁሳቁሶች ከአንድ ጊዜ በላይ አገልግሎት አይሰጡም። እናም መሲ ፕሮግራሞችን በማስተባበርና ገንዘብ በማሰባሰብ ብዙ ህጻናት ሕክምና እንዲያገኙ ረድታለች። ከዓመት በፊትም የገቢ ማሰባሰቢያ መርሃ ግብር ለማከናወን ወደ ሰሜን አሜሪካ አቅንታ በወቅቱ በነበረ የምንዛሬ ዋጋ 6 ሚሊዮን ብር ማሰባሰብ ችላለች። ወደ ትዳር ህይወቷ ስንመጣ ባለቤቷ ዘውዱ ሽባባው ይባላል። የተወዳጇ የሙዚቃ ንግስት የእጅጋየው ሽባባው ጂጂና የዘማሪት ሶፊያ ሽባባው ወንድም ነው። ያው ሚዲያው አካባቢ የሚታወቁት እነዚህ ሁለቱ ስለሆኑ እንጂ የነ ጂጂ ቤተሰቦች እግዚአብሔር የባረካቸው በጣም ተወዳጅና ለሀገር አስተዋጽኦ እያደረጉ ያሉ ቤተሰቦች ናቸው። የመሲ ባለቤት አቶ ዘውዱ ሽባባው ትውልድና እድገቱ በኢትዮጵያ አማራ ክልል ውስጥ አገው ምድር ቻግኒ አካባቢ ቢሆንም በልጅነቱ ነው ከሀገር የወጣውና ኑሮውን በአሜሪካ ያደረገው። ትምህርቱንም የተማረው በሚኖርበት በአሜሪካን ሀገር ነው። የመጀመሪያ ዲግሪውን በ business administration፣ ሁለተኛ ዲግሪውንም ከዚሁ ጋር በተያያዘ ሰርቷል። በአንድ ሆስፒታል ውስጥም የ administration ስራ ይሰራል። ከቀድሞ ፍቅረኛዋ ከኤፍሬም ሙላቱ አስታጥቄ ጋር ከተለያየች በኋላ ለረዥም ጊዜ ብቻዋን ነበረች። በነገራችን ላይ የቀድሞ ፍቅረኛዋ ኤፍሬም የታዋቂው የሙዚቃ ቀማሪ የጋሽ ሙላቱ አስታጥቄ የበኩር ልጅ ነው። እናም ከኤፍሬም ጋር ከተለያየች ከዓመታት በኋላ ነበረ ከአሁኑ ባለቤቷ ከአቶ ዘውዱ ሽባባው ጋር የተገናኙት። ትውውቃቸው በአሜሪካን ሀገር ነው። ለአንድ የስራ ጉዳይ በሄደችበት ወቅት ነበር የተዋወቁት። መሲ ስለ ትውውቃቸውና ስለ ሰርጋቸው ጊዜ ስትናገርም ያን ጊዜ ለመጀመሪያ ጊዜ ብንተዋወቅም እሱ ግን ስለ እኔ information ነበረው።
የሚገርመው እሱ በይበልጥ የሚያውቀኝ በሰራኋቸው ቲያትሮች ወይንም በድራማዎቼ ሳይሆን ለቤተ ክርስቲያን በምሰጣቸው መንፈሳዊ አገልግሎቶች ነበር። ይበልጥ የወደደኝም በዛ ነው። ትውውቃችንም የጀመረው ለዚሁ ድርጊቴ ያለውን አድናቆትና አክብሮት በመናገር ነው። ባለቤቴ በልጅነቱ ከሀገር ቢወጣም ሀገሩን የሚወድና ሃይማኖቱን የሚያከብር ሰው ነው። ያቀራረበንና ያዋደደን ትልቁ ምክንያቱም እሱ ነበር። ከትውውቃችን በኋላ መግባባቱና ጓደኝነቱ እያደገ ሄዶ ወደ ፍቅር ግንኙነት ተቀየረ። የፍቅር ግንኙነት ከመጀመራችን በፊትም እንጸልይበት፣ የእግዚአብሔር ፍቃድ ይኖርበት አልን። ምክንያቱም በገዛ ፍቃዳችን የኖርንበት ዘመን የትም እንደማያደርስ አይተነዋል። ከዛም እግዚአብሔር በወደደውና በፈቀደው መንገድ ሲመልስልን በእመቤታችን ፊት ቃል ኪዳን ተገባባን። እመቤቴ ብዙ ገበናዬና ጓደኛዬ ናት። ሂደቱም አልቆ ወደ ትዳር ስንመጣ እንደ ባህላችን እንደ ስርዓታችን ወደ ቤተሰቦቼ ቤት ሽማግሌ ተላከ። የቤተሰቦቼን ይሁንታ ካገኘን በኋላም ነው ቀለበት ያደረግነው። ሂደቱ ባጭሩ ይህንን ይመስላል ትላለች ተወዳጇ ተዋናይት መሰረት መብራቴ። የሰርግ ስነ ስርዓታቸው የተከናወነው ከትንሳኤ በዓል በኋላ በዓለ 50 ላይ በዕለተ ረቡዕ ሚያዝያ 3 2010 ዓ.ም ሲሆን ቦታው ደግሞ አፍሮዳይት ሆቴል ነበረ። ሚያዝያ 3 ያደረገችበት ምክንያት ያው ሚያዝያ መሆኑ ከፋሲካ በኋላ ባለው በዓለ 50 እንዲሆን ፈልጋ ሲሆን 3 ያደረገችበት ደግሞ በዓታ ማርያምን በጣም ስለምትወዳት ነው። ሰርጋቸው ፍጹም ባህላዊና ሀገራዊ ነበረ። ካለባበስ ጀምሮ ስነ ስርዓቱ ኢትዮጵያዊ ማንነት እንዲኖረው ከባለቤቷ ጋር ተነጋግረው እንዳደረጉት ትናገራለች። ሰርጋችን እጥር ምጥን ያለና ቤተሰቦቻችንና ያሳደጉኝ ያስተማሩኝ የቤተ ክርስቲያን አባቶች የተገኙበት ነው። በእነሱ ጸሎትና ቡራኬ ነው ሰርጋችንን ያከናወንነው። ይህንን በጣም ተመካክረንበት በደንብ ተወያይተንበት ነው ያደረግነው። አንድም ባለቤቴ ባሳደገኝ ባስተማረኝ ሕዝብ ላይ በጣም የተጋነነ ወጪ አውጥቶ እዩኝ እዩኝ ማለትን አልፈልገውም ስላለኝና እኔም የምደግፈው ሀሳብ ስለነበረ ነው። ሁለትም ለሰርጋችን ብዙ ከማውጣት ይልቅ ወጪውን ለበጎ ዓላማ እናውለው፣ ሰርጋችንን በጎ ዓላማ ሰርተን እናሳልፈው ተባብለን ተስማምተን ነው። የግል ሕይወቴን በተመለከተ ብዙም የሚዲያ አጀንዳ የመሆን ፍላጎት የለኝም። በምሰራው ስራ የተነሳ ለብዙ ወንድሞቼ ፈተና ስለሆንኩባቸው በጣም አዝናለሁ። ግን በእግዚአብሔር ፍቃድ ቀኑ ደርሶ አግብቻለሁ። ለፍቅራችሁ ለአድናቆታችሁ አመሰግናለሁ። በደስታዬም እንደምትደሰቱ አምናለሁ ብላለች መሲ። ክቡራን አድማጮቼ እንደምታውቁት ከመሲ ማግባት በኋላ ብዙ አድናቂዎቿ ልጅ አትወልድም ወይ ሲሉ በተደጋጋሚ ይደመጣሉ። ይህም ለእሷ ካላቸው ፍቅርና ለልብ ህሙማን ህጻናት ያላትን ስስት፣ ከእነሱ ጋር ስትሆን የምትሆነውን ፍቅሯን፣ እንክብካቤዋን፣ የምታደርገውን በጎ ስራ በማየት የራሷንም ልጅ ወልዳ ብታቅፍ ከሚል በጎ ምኞት የተነሳ ነው። እናም ብዙዎች መሲ መውለድ አትችልም ቢሉ እነሆ የምስራች፣ መሲ የዛሬ ዓመት አካባቢ የልጅ እናት ሆናለች። ከሰማው የቆየው ቢሆንም ነገር ግን እውነት መሆኑን ለማጣራት ነው የዘገየሁት። ምክንያቱም በዚህ ቻናል እውነት ያልሆነ ነገር አላቀርብም። የመሲ የልጅ እናት መሆን እጅግ በጣም አስደሳች ዜና ነው። እግዚአብሔር ይመስገን። አትወልድም ወይ እያላችሁ ከመጨነቅ በዘለለም እየጸለይኩልሽ ነው ስትሉ የነበራችሁ ደጋግ ኢትዮጵያውያን እንኳን ደስ አላችሁ። ጸሎታችሁ ተሰምቷል። መውለዷ በድብቅ እንዲያዝ ቢደረግም ነገር ግን ስትጨነቁ የነበራችሁ አድናቂዎቿ ማወቅ አለባችሁ ብዬ ስለማምን ነው ዜናውን ለእናንተ ለማጋራት የመጣሁት። እንዳልኳችሁ መሲ የልጅ እናት የሆነችው ከዓመት በፊት ወይም ደግሞ ልጇ 1 ዓመት ወይም ከ10 ወር እስከ 1 ዓመት ከምናምን አካባቢ ነው የሚሆነው። ይህንም እንግዲህ ትክክለኛ ቀኑ ማወቅ ያልቻልኩት ነገሩን በሚስጥር እንዲያዝ ስለተደረገና እሷን ብዙ ጊዜ የሚዲያ አጀንዳ መሆን ስለማትፈልግ ነበረ። ግን እንዳልኳችሁ እኔ ደግሞ አድናቂዎቿ ሲጨነቁ ሲጸልዩላት የነበሩ ሰዎች በሙሉ ይህንን ዜና ይህንን የምስራች መስማት አለባቸው ብዬ ስለማምን ነው። በዚህም መሲ እንደማትቀየመኝ ተስፋ አደርጋለሁኝ። መስዬ በተጨማሪ ልጆች እንድትባረክ ይመኝልሻለሁ። ልጅሽን ለወግ ለማዕረግ ያብቃልሽ። መልካሙን ሁሉ ለአንቺና ለቤተሰቦችሽ ተመኘው።